ኢትዮጵያን ለማጥቃት በሚል ግብፅን ጋብዛ ወደ ጓዳዋ ያስገባችው ሶማሊያም ነገሮች ሁሉ እንዳሰበችው ሳይሄዱ ቀርተው ዛሬም በውስጥ ጉዳዩዋ መታመሱን ቀጥላበታለች። ሞቃዲሾ ውስጥ አሁን የሚታየው ውስጣዊ ማዕበል በዚሁ የሚቀጥል ከሆነ የሐሰን ሼክ መንግስት ሁለት ምርጫ ይኖረዋል የተባለ ሲሆን፣ በዚህም ወይ ስልጣኑን ለአኩራፊ የክልል አስተዳዳሪዎች አስረክቦም በአርምሞ ይቀመጣል። አይ ስልጣኔንማ አላስነካም ካለ ደግሞ ሶማሊያ እንደ ዩጎስላቪያ ተከፋፍላ በታሪክ ብቻ ስትታወስ እንድትኖር ይሆናል ነው እየተባለ ያለው። ለመሆኑ ይህ ሶማሊያን እንደ ሱናሚ ሊያጥለቀልቃት የተሰናዳው ማዕበል ምን ይሆን? ጉዳዩን በትንታኔ የምንመለከተው ይሆናል። ውጥረቱ እንደ ተራራ እየገዘፈ በሄደው በአፍሪካ ቀንድ ውስጥ ሀያላኑ አሁን የራሳቸውን ጥቅም ለማስጠበቅ ይረዳቸው ዘንድ የኢትዮጵያን አጋርነት ማግኘት ለምርጫ የማይቀርብ የወቅቱ አንገብጋቢ ጉዳይ ሆኖባቸዋል። ሶማሊያ የኢትዮጵያን ወደብ የማግኘት ጉዳይ ለማደናቀፍ ላይ ታች ብትጣደፍም ድካሟ ሁሉ ውሃ ወቀጣ ሆኖባታል። ኢትዮጵያ የወቅቱ ባላንጣዋን ሞቃዲሾም ምን አማራጭ አለኝ ከመቀበል በቀር ያሰኘ ከሀያላኑ ጋር ግሩም ጥምረት ፈጥራለች። ከሀያላኑ መካከል ዋነኛዋ አሜሪካ ከሰሞኑ አዲስ አበባ በመክተም ከኢትዮጵያ ጋር ግንኙነቷን ለማጠናከር አዲስ አብዮት ያስነሳም የአፍሪካ ቀንድ ዲፕሎማሲ ጀምራለች። ለመሆኑ ሀያላኑ በምን ጉዳይ ኢትዮጵያን አጥብቀው ፈለጉ? በቀጠናው ላይ ምን አይነት ክስተት በቀጣይ ያስመለክተን ይሆን? ጉዳዩን በዝርዝር ይዘነዋል፣ ትሰሙታላችሁም። የእልፎችን ሕይወት ቀርጥፎ ስለበላው አስከፊው ሱዳን ግጭት ስናመራ ደግሞ ሀያላኑ በሩቅ ሆነው እንደሚዘውሩት የሚነገርለት በሁለት ወገኖች መካከል የሚካሄደው ፍልሚያ ላይ ሩሲያ እጇን አስገብታበታለች። የባሩድ ሽታ በነገሰባት ካርቱም የግጭቱ ተዋናይ ወገኖች ተኩስ እንዲያቆሙ ጥሪ የቀረበ ቢሆንም እነሱ ሲፈልጉ ይፍቱት እንጂ ማንም በውስጥ ጉዳያቸው ገብቶ መፈትፈት የለበትም የሚል ተቃውሞ በተመድ የጸጥታው ምክር ቤት ተስተጋብቷል። ለመሆኑ ሩሲያ በሱዳን ምን አይነት እርምጃ ወሰደች? ተመድስ ምን ወሰነ? የሚለው ጉዳይም ተሰናድቷል። የሪፐብሊካኖች ዋነኛ ደጋፊ የሆኑትና በቅርቡ የትራምፕን መምጣት ተከትሎ ስልጣን የተቸራቸው ቢሊዮኔሩ ኤለን መስክ ከጅምሩ ከፍተኛ ተቃውሞ ገጥሟቸዋል። ተቃውሞ የተነሳው ደግሞ በሌላኛው የትራምፕ ቁልፍ ሰው መሆኑ ነገሩን የደርቢ ጨዋታ አድርጎታል እየተባለ ነው። ትራምፕ ከየትኛው ጎን ይቆሙ ይሆን ወይስ ገለልተኛ ሆነው እንደ ፍጥርጥራችሁ አድርጋችሁ የራሳችሁን ጉዳይ ራሳችሁ ፍቱ ይሉ ይሆን የሚለው ደግሞ ተጠባቂ ጉዳይ ሆኗል። የትራምፕ ወደ ዋይት ሀውስ የመግባት ዝግጅት እንደተጧጧፈም እየተነገረ ነው። በጉዳዩ ላይ ዓለም አቀፍ መገናኛ ብዙሃኑን ዋቢ አድርገን ያሰናዳነውን መረጃ አብራችሁን ስትቆዩ የምናካፍላችሁ ይሆናል። ሰላምታችን በያላችሁበት ድረስ በዓለም ዳርቻ ያላችሁ የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ስትቆዩ እነዚህና ሌሎች መረጃዎችን የምናካፍላችሁ ይሆናል። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳም፣ ቪዲዮን like በማድረግ አጋርነታችሁን ታሳዩን ዘንድ የአክብሮት ግብዣችን ነው። ቀዳሚ ወዳደረግነው ጉዳይ እንለፍ። አብራችሁን ዝለቁም። ሐሰን ሼክ የስልጣን ዘመናቸውን ለማራዘም የሄዱበት መንገድ በሞቃዲሾ ምድር አዲስ ሱናሚ እንዳያስነሳ ከወዲሁ ስጋት አይሏል። ሶማሊያ የግዛት አካል ናት ከምትላት ሶማሊላንድ ጋር ኢትዮጵያ የደረሰችውን ስምምነት ተከትሎም ሞቃዲሾ ሉዓላዊነቴን ይጋፋል በሚል የመግባቢያ ስምምነቱ እንዲሰረዝ በመጠየቁ ረገድ የገፋችበት ሲሆን፣ በተለይም ግብፅን ጋብዛ ወደ ግዛቷ ካስገባች ወዲህ በከፍተኛ ህዝባዊ ተቃውሞ እየተናጋች ትገኛለች። ሐሰን ሼክ ለስልጣናቸው ሲበዛ ራስ ወዳድ ናቸው የሚሉ ድምጾች በሶማሊያ ምድር እየተበራከቱ ይገኛሉ። ዛሬም ድረስ የሶማሊያ ፌዴራል መንግስትና የክልል አስተዳደሮች በሞቃዲሾ የክልል ምርጫን በሚመለከት ከፍተኛ ውዝግብ ውስጥ ገብተዋል። በዚህም የሐሰን ሼክ አስተዳደር የፌዴራል መንግስት የክልል ምርጫዎችን የመቆጣጠር ኃላፊነት አለበት ሲል፣ ጁባላንድን ጨምሮ የክልል አስተዳደሮች በበኩላቸው ምርጫው ህገ መንግስት በሚፈቅደው መሰረት የራሳችንን ምርጫ ማካሄድ አለብን የሚል አቋም ይዘዋል። ይህ አለመግባባት ደግሞ እየተካረረ ሄዶ የጁባላንድ ክልል ከፌዴራል መንግስቱ ጋር ያለውን የስራ ግንኙነት ማቋረጡን የገለጸ ሲሆን፣ አሁን ደግሞ ምርጫውን በራሴ እቅድ መሰረት አካሄዳለሁ ማለቱን ተከትሎም ውጥረቱ ከመቼውም ጊዜ በላይ አይሎ ይገኛል። ይህ ሰሞነኛው የምርጫ ሂደት ሰጣ ገባ በሶማሊያ ምድር ታይቶ የማይታወቅ እልቂት እንዳያስነሳ ስጋታቸውን የሚገልጹት ደግሞ በርካቶች ናቸው። እንደሚታወቀው ከዚህ በፊት የጁባላንድ ፕሬዚዳንት አህመድ ማዶቤ ክልሉ በተዘዋዋሪ ምርጫ እንደሚቀጥል በመግለጽ በሐሰን ሼክ በኩል የቀረበውን የምርጫ ጥቆማ ተቃውመውታል። እንደ አቶ ማዶቤ ገለጻ ከሆነም ምርጫው ከህገ መንግስቱ ድንጋጌ ውጭ መሆን እንደሌለበትና በግለሰቦች ላይ የተንጠለጠለ የምርጫ አካሄድ ተቀባይነት እንደሌለው ነው ያስታወቁት። የጁባላንድ የፓርላማ አባላት ከሰሞኑ በኪስማዮ በሰጡት መግለጫ የሞቃዲሾ መንግስት ወደፊት በጁባላንድ ምርጫ ላይ ካላስፈላጊ ጣልቃ ገብነት እንዲቆጠብ ያስጠነቀቁ ሲሆን፣ ያ የማይሆን ከሆነ ግን ሞቃዲሾ በታሪኳ አይታ ወደማታውቀው ውጥንቅጥ ውስጥ ልትገባ እንደምትችል ነው ያስታወቁት። እናም ከሰሞኑም የሐሰን ሼክ መንግስት ልክ እንደ ሶማሊላንድ ሁሉ ሰሞነኛው የጁባላንድ እንቅስቃሴም ልክ አይደለም ብሎ ቢኮንንም ጁባላንድ የህግ አውጪና ፕሬዚዳንታዊ ምርጫዎችን ለማድረግ ባቀደችው መንገድ እየገፋች ነው። በዚህም መሰረት ህዳር 18ና 19 አዲስ ህግ አውጪዎች ይፋ እንደሚሆኑ በመግለጽ ህዳር 20 ደግሞ የፓርላማ አፈ ጉባኤ እጩ ተወዳዳሪዎች ማመልከት ይችላሉ ተብሏል። ቀጥሎም ህዳር 21 የአፈ ጉባኤና ምክትል አፈ ጉባኤዎችን ምርጫ በማካሄድ ህዳር 25 የጁባላንድ ፕሬዚዳንት የሚመረጥ ይሆናል ነው የተባለው። እንደሚታወቀው ሶማሊላንድ ከሰሞኑ ያካሄደችው ምርጫ ሶማሊያ ተቀባይነት የሌለው መሰረተ ቢስ ነው ስትል ብትከስም፣ ሶማሊላንድ ግን ምርጫውን በሰላም ቋጭታ የፕሬዚዳንት ሙሴ ቢሂ ተቀናቃኝ የሆኑት አብዱራህማን መሐመድ አብደላሂ ኢሮ በጊዜያዊ ውጤት ማሸነፋቸውን አሳውቃለች። ኢትዮጵያ በበኩሏ የምርጫውን መጠናቀቅ አስመልክቶም ለሶማሊላንድ ባስተላለፈችው የእንኳን ደስ አላችሁ መልእክቷ ላይ የፕሬዝዳንታዊ ምርጫውን አወድሳለች። የኢትዮጵያ የውጭ ጉዳይ ሚኒስተር በወቅቱ ባወጣው መግለጫ ምርጫው በሰላማዊና ዲሞክራሲያዊ መንገድ በመካሄዱም ኢትዮጵያ የሶማሊላንድን ሕዝብ እንኳን ደስ አለ ትላለች ብሏል። መግለጫው በተጨማሪም ነፃና ፍትሐዊ ምርጫ በመካሄዱም ለሶማሊላንድ ብሔራዊ ምርጫ ኮሚሽን ያለውን አድናቆት በመግለጽ ይህ ሂደት የሶማሊላንድን አስተዳደርና ዲሞክራሲያዊ ስርዓት መጎልበት የሚያንጸባርቅ ነው ሲልም ነበር ያከለው። ታዲያ በዚህ ምርጫ ሂደት የሶማሊላንድ የቀድሞ የውጭ ጉዳይ ሚኒስተር አብዱራህማን መሐመድ አብደላሂም በጊዜያዊ ውጤት ማሸነፋቸውን ይፋ ያደረገው የሀገሪቱ የምርጫ ኮሚሽን በመዲናዋ ሀርጌሳ ላይ በሰጠው ጋዜጣዊ መግለጫ ነበር። በጊዜያዊ ውጤቱ መሰረት እጩ ፕሬዚዳንት አብዱራህማን 63.92% ድምጽ በማግኘት አሸናፊ ሲሆኑ፣ ኩልሚ የተሰኘው ፓርቲ የሚመሩት የሀገሪቱ ፕሬዚዳንት ሙሴ ቢሂ አብዲ 34.81% ድምጽ አግኝተዋል። ሌላኛው እጩ ፕሬዚዳንት የ Justice and Development ፓርቲ ተወካይ ፈይሰል አሊ ዋራቢ 0.74% ድምጽ በጊዜያዊ ውጤት ማግኘታቸው ተገልጿል። ለ11 ዓመታት የሀገሪቱ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆነው እያገለገሉ የሚገኙት ተመራጩ ፕሬዚዳንት አብዱራህማን መሐመድ አብደላሂም ሀገራቸው ዓለም አቀፍ እውቅና እንድታገኝ እንደሚሰሩ ቃል ገብተው ነበር። ከዚህ ሶማሊያን ከተመለከተው ጉዳያችን ሳንወጣ የሶማሊያ ውጭ ጉዳይ ሚኒስተር አህመድ ሙአሊም ፋቂ በቅርቡ በሶማሊላንድ ፕሬዚዳንታዊ ምርጫ ላይ በሰጡት ምላሽ ከባድ ትችት እያስተናገዱ ይገኛሉ። ተቃውሞ የተሰማው ከውስጥም ጭምር መሆኑ ደግሞ ሶማሊያ ወደ ለየለት ክፍፍል እየሄደች እንደሆነ አመላካች ክስተት ስለመሆኑ ነው እየተገለጸ የሚገኘው። ፊቂ በዚህ ቀይ መስመር ጥሷል በተሰኘ ሰሞነኛ ንግግራቸው በሶማሌላንድ የምርጫ ፍትሐዊና ግልጸኝነት ላይ ያደነቁ የአውሮፓ ዲፕሎማቶችን ገለልተኝነት የጎደለው አካሄድ ሲሉ ተችተዋል። ይህ ንግግራቸው ደግሞ ከአውሮፓ ጋር ያላቸውን ግንኙነት አበላሽቷል፣ የሶማሊያን ሕዝብ ተስፋ አስቆርጧል። እንዲሁም በሶማሊያና በሶማሌላንድ መካከል የቆየውን አለመግባባት ለመፍታት የተጀመረውን ጥረት ሊያደናቅፍ ይችላልም እየተባለ ነው ያለው። የሶማሊያ ፓርላማ አባል ጃማ አስካራን ጨምሮ በጉዳዩ ላይ ምላሽ የሰጡት ተቺዎች የፊቂን ከፋፋይ ንግግር በማውገዝ የዲፕሎማቶች መልእክት በማድነቅ የበለጠ ዲፕሎማሲያዊ አካሄድ እንዲደረግ ጠይቋል። ይህ ወቅታዊው የሶማሊያ ሁኔታ ሰላማዊና የተረጋጋ የወደፊት ሁኔታን ለማረጋገጥ ውጤታማ አመራርና የሶማሊያ ዲፕሎማሲያዊ ስትራቴጂ እንደገና መስተካከል አስፈላጊ መሆኑን ደግሞ በርካታ የቀጠናው ተንታኞች እያነሱ ይገኛሉ። ሀገራችን ኢትዮጵያን ወደ ተመለከተው የቀጠናው መረጃችን ስንሸጋገር አፍሪካ ቀንድ ላይ ኢትዮጵያን አጥብቀው የሚሹት ሀያላኑ የሁለትዮሽ ዲፕሎማሲያቸውን አጥብቀው ቀጥለውበታል። ይህ የሀያላኑ ኢትዮጵያን በቀጠናው ላይ አጥብቆ የመፈለግ ሁኔታ ደግሞ ቀጣይ አዲስ አበባን የምስራቅ አፍሪካ ቁጥር አንድ ተፈላጊ አጋር እንደሚያደርጋት እየተነገረ ነው። እንደሚታወቀው ከሰሞኑ በየመን የሚንቀሳቀሰው የሁቲ አማጺ ቡድን የአሜሪካ የጦር መርከቦች ላይ በድሮንና በሚሳኤል የታገዘ ጥቃት መፈጸሙ ተነግሯል። የአሜሪካ መከላከያ መስሪያ ቤት ፔንታጎን ወደ የመን ባህር ዳርቻ በማቅናት ላይ የነበሩ የጦር መርከቦች ጥቃት እንደተፈጸመባቸው ነበር ያረጋገጠው። የቀጠናው ተንታኞች እንደገለጹት ከሆነ ደግሞ ይህ ሰሞንኛው የአሜሪካ ኢትዮጵያን አጥብቆ የመፈለግ ጅማሮ የየመን ሁቲዎች አማጽያን በቀይ ባህር በኩል በሚያቋርጡ መርከቦች ላይ የሚፈጽሙትን ጥቃት ለማስቆም ያለመ እንደሆነ ይነገራል። ታዲያ ከሰሞኑም የአሜሪካ ከፍተኛ ባለስልጣናት አዲስ አበባ ውስጥ ከውጭ ጉዳይና መከላከያ ሚኒስቴር ባለስልጣናት ጋር ስለመወያየታቸው ነው እየተነገረ ያለው። የአሜሪካ ውጭ ጉዳይ ሚኒስተርና መከላከያ ሚኒስተር ከፍተኛ ሹሞችን ያካተተው ይህ የልዑካን ቡድን ከመከላከያ ሚኒስተር አይሻ መሐመድ ጋር መወያየቱን ነው በኢትዮጵያ የአሜሪካ ኤምባሲ ያስታወቀው። ውይይቱ የኢትዮጵያና አሜሪካን ግንኙነት የበለጠ በማጎልበት ዙሪያ ላይ ያተኮረ እንደሆነም ተመላክቷል። ይህ ሰሞነኛው የሁለቱ ሀገራት የሁለትዮሽ ውይይት አሜሪካ ከኢትዮጵያ ጋር ያላትን ግንኙነት የበለጠ አጠናክራ ለመስራት ያላትን ፍላጎት ያሳየ ነው ተብሏል። በእርግጥ ቀድሞም ቢሆን ኢትዮጵያና አሜሪካ ሽብርተኝነትን በመዋጋት ረገድ በትብብር እየሰሩ እንደሚገኙ የውጭ ጉዳይ ሚኒስተር ዴታ አምባሳደር ምስጋኑ አረጋም ከሰሞኑ ገልጸዋል። ሚኒስተር ዴታው ከአሜሪካ ውጭ ጉዳይ ሚኒስተር የምስራቅ አፍሪካ፣ ሱዳንና ደቡብ ሱዳን ምክትል ረዳት ሚኒስተር ቪሰንት ዲ ስፔራ ጋር ባደረጉት የሀገራቱ የሁለትዮሽ ግንኙነት ላይ ኢትዮጵያና አሜሪካ በጸጥታና ደህንነት ዙሪያ ስትራቴጂክ ትብብር ያላቸው መሆኑን ገልጸው የሀገራቱ ግንኙነት በኢኮኖሚው ዘርፍም ይበልጥ መጠናከር እንዳለበት ነው ያስገነዘቡት። አምባሳደሩ ኢትዮጵያ ያደረገችው ሁለንተናዊ የኢኮኖሚ ማሻሻያ ምቹ የኢንቨስትመንት ሁኔታ የፈጠረ በመሆኑ የአሜሪካ ኩባንያዎች ወደ ኢትዮጵያ በመምጣት በኢንቨስትመንት ዘርፍ እንዲሰማሩ ስለመጠየቃቸው ነው የተገለጠው። ኢትዮጵያና አሜሪካ ሽብርተኝነትን በጋራ በመዋጋት ጠንካራ ትብብር ያላቸው ሀገራት መሆናቸውን ያነሱት ሚኒስተር ዴኤታው በቀጣይም ትብብሩ ተጠናክሮ መቀጠል እንዳለበት አንስተዋል። በተጨማሪም አምባሳደር ምስጋኑ በሱዳንና ሶማሊያ ወቅታዊ ሁኔታ ላይ ለምክትል ረዳት ሚኒስተሩ ገለጻ አድርገዋል። ቪንሰንት ዲ ስፔራ በበኩላቸው የኢትዮጵያና አሜሪካ ግንኙነት ታሪካዊ መሆኑን ጠቅሰው በጸጥታና ደህንነት ዙሪያ ያለውን ትብብር የበለጠ አጠናክሮ ማስቀጠል እንደሚገባ አንስተዋል። ኢትዮጵያ በቀጠናው ቁልፍ ሚና ያላት ሀገር መሆኗን ያነሱት ረዳት ሚኒስተሩም በቀጣይ የሁለትዮሽ ግንኙነቱን በኢኮኖሚ መስክም ለማጠናከር እንደሚሰራ ተናግረዋል። በቀጣይ ጉዳዮች ዙሪያ በተለይ በሱዳን የእርስ በርስ ጦርነት ዙሪያ የአፍሪካ ህብረትና የኢጋድ ቅንጅታዊ ሚና ወሳኝ ነው ማለታቸውንም የውጭ ጉዳይ ሚኒስቴር መረጃ አመላክቷል። የእልፎችን ሕይወት ቀርጥፎ ስለበላው አስከፊው ሱዳን ግጭት ስናመራ ደግሞ ሀያላኑ በሩቅ ሆነው እንደሚዘውሩት የሚነገርለት በሁለቱ ወገኖች መካከል የሚካሄደው ፍልሚያ የግጭቱ ተዋናይ ወገኖች ተኩስ እንዲያቆሙ ብሪታንያ ለተመድ ጸጥታው ምክር ቤት ያቀረበችውን ረቂቅ የውሳኔ ሀሳብ ሩሲያ ድምፅን በድምፅ የመሻር መብቷን ተጠቅማ ውድቅ አድርጓለች። ሩሲያ የውሳኔ ሀሳቡን ውድቅ ያደረገችው ሱዳናውያን ንጹሐንን ከጥቃት የመጠበቅና የሀገሪቱን ድንበር የመቆጣጠር ኃላፊነት የሱዳን ባለስልጣናት እንጂ የጸጥታው ምክር ቤት የሚጭነው ውሳኔ መሆን የለበትም በማለት ነው። ረቂቅ የውሳኔ ሀሳቡ ሁለቱ ወገኖች ንጹሐንን ከጥቃት ለመጠበቅ ቀደም ሲል የገቧቸውን ቃል ኪዳኖች እንዲያከብሩ፣ ያልተቋረጠ ሰብአዊ እርዳታ እንዲገባ እንዲፈቅዱና ግጭት እንዲያቆሙ የሚጠይቅ ነው ተብሏል። በዚህ ሰሞነኛው የዓለም አሰላለፍ ሩሲያና አጋሯ ቻይና በየትኛውም የዓለም ሉዓላዊ ሀገር ላይ በውስጥ ጉዳይ ጣልቃ መግባት አያስፈልግም የሚል አቋም ያላቸው ሲሆን የሰሞነኛው የሩሲያ አቋምም ይህንኑ ያንጸባረቀ ጉዳይ ተደርጎ ይወሰዳል ሲሉ በርካታ የዘርፉ ተንታኞች እየገለጹት ይገኛሉ። የዓለማችን ሀያላኗ አሜሪካን ጨምሮ ምዕራባውያኑ በበኩላቸው በሀገራት የእርስ በርስ ግጭት ላይ የሰብአዊ መብቶችና ዓለም አቀፍ ሕጎች መከበር አለባቸው በሚል ማዕቀብ እስከ መጣል ድረስ እርምጃ ያራምዳሉ። በእርስ በርስ ጦርነት እየታመሰች በምትገኘው ሱዳን ረሃቡና ስደቱ ከጊዜ ወደ ጊዜ እየጨመረ ሄዶ በአሁኑ ሰዓት በአስጊ ደረጃ ላይ እንደሚገኝ የተገለጸ ሲሆን በርካታ ዜጎች በኮሌራ ምክንያት ሕይወታቸው ማለፉን የሀገሪቱ የጤና ሚኒስቴር አስታውቋል። ኮሌራ በፍጥነት ስር የሚሰድና ከሰው ሰው የሚተላለፍ በሽታ ሲሆን በተቅማጥ አማካኝነት የታማሚዎችን የሰውነት ፈሳሽ በማሟጠጥ ለሞት ሊያበቃ እንደሚችል የዓለም የጤና ድርጅት መረጃ አመላክቷል። ኢትዮጵያን ጨምሮ በዚህ የሱዳን የእርስ በርስ ጦርነት ላይ ሀሳባቸውን የሰነዘሩት ጎረቤት ሀገራት በበኩላቸው ግጭቱ በሰላማዊ መንገድ እንዲፈታ በተደጋጋሚ ጠይቋል። ጥናቶች እንደሚያሳዩት ከሆነ ኢትዮጵያ በርካታ ሱዳናውያን ስደተኞችን ከተቀበሉ ሀገሮች አንዷ ናት። ይህ በሱዳን ቀውስ ላይ የሚያጠነጥነው ጥናት ከዓለም አቀፉ የረድኤት ድርጅት ጋር በመተባበር ስደተኞቹ መሰረታዊ ፍላጎታቸው ተሟልቶላቸው እንዲኖሩ የኢትዮጵያ መንግስት የሚያደርገው እንቅስቃሴም የሀገራቱን የቆየ ወዳጅነትና የሕዝቦችን አብሮነት የሚመጥን በመሆኑ ተጠናክሮ ሊቀጥል እንደሚገባ ተጠቁሟል። በሱዳን ጦርና በፈጥኖ ደራሽ ኃይሎች ወይም RSF መካከል በካርቱም ግጭት ተቀስቅሶም ሀገሪቱን ወደ እርስ በርስ ጦርነት ከዘፈቋት ከአንድ ዓመት በላይ የተቆጠረ ሲሆን በዋና ከተማይቱ ካርቱም የተጀመረው ሁከትና ብጥብጥ በአሁኑ ሰዓት በመላ ሀገሪቱ እንደተዛመተ ይነገራል። ይህ አስከፊ ጦርነት በሺዎች ለሚቆጠሩ ሰዎች ሞት ምክንያት ሲሆን ህንፃዎችና መሰረተ ልማቶች ወድመው ወደ ምድረ በዳነት ተቀይሯል። የሱዳናዊው የምጣኔ ሀብት ተንታኝ ዋኤል ፋህሚ እንደሚሉት ከሆነ ደግሞ ጦርነቱ በኢኮኖሚውና በምግብ ስርዓቱ ላይ ያስከተለው ጉዳት አስከፊ የሚባል ነው። ተንታኙ በሚያዝያ ወር እንኳን አጣራሁት ባለው መረጃም የሱዳን ኢኮኖሚ በግማሽ የቀነሰ ሲሆን 60% የሚሆነው የግብርና እንቅስቃሴ ደግሞ ቆሟል ሲል ነው የገለጸው። በምስራቅ አፍሪካ ቀጠና ያለው ጂኦፖለቲካዊ የደህንነት ሁኔታ ተለዋዋጭ በመሆኑ የአካባቢው ሀገራት ያላቸውን የመልማት እድል አሟጠው ለመጠቀም እንቅፋት ሆኗል የተባለው ይህ ግጭት ቀጠናው የራሱ ችግሮች ያሉበት ቢሆንም ከሩቅ እየመጡ የአፍሪካ ቀንድ ከብጥብጥ እና ግጭት እንዳይወጣ ለማድረግ የሚጥሩ አካላት መኖራቸው በእንቅርት ላይ ጆሮ ደግፍ እንዲሆን አድርጎታል የሚሉ ትንታኔዎች በሰፊው ይስተጋባሉ። የሪፐብሊካኖቹ ዋነኛ ደጋፊ የሆኑትና በቅርቡ የትራምፕን መምጣት ተከትሎ ስልጣን የተቸራቸው ቢሊዮኔሩ ኤለን መስክ ከጅምሩ ከፍተኛ ተቃውሞ ገጥሟቸዋል። የቴስላ ዋና ስራ አስፈጻሚና ባለቤት የሆነው ኤለን መስክ ሪፐብሊካኖቹ እጩ ሆነው በቀረቡበት ወቅት አሁን አሸንፈው ስልጣኑን ለመረከብ በዝግጅት ላይ ያሉትን ዶናልድ ትራምፕን በመደገፍ በፔንሲልቫኒያ swing ግዛት ውስጥ ለተመዘገቡ መራጮች በቀን 1 ሚሊዮን ዶላር እስከ መስጠት የደረሰ ውሳኔ አሳልፈው ነበር። ታዲያ ለዚህ በምላሹ ደግሞ ከሰሞኑ የሆኑት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ቢሊኔሩ ኤለን መስክ አዲስ በሚቋቋመው ተቋም ሚና እንዲኖራቸው ሹመውታል። በዕለቱ ሹመቱ ለትራምፕ እንዲመረጡ በርካታ ሚሊዮን ዶላሮች ፈሰስ ያደረገው መስክን የበለጠ ተጽዕኖ እንዲኖረው የሚያደርግ ነው ተብሎ የነበረ ሲሆን፣ ይሁንና ከሰሞኑ ደግሞ የትራምፕ ረጅም ጊዜ አማካሪ ናቸው በተባለላቸው ቦሪስ ኢፕሽቲን በኩል መስክ ከባድ ተቃውሞ እንደገጠመው ነው እየተነገረ ያለው። ለትራምፕ የምረጡኝ ዘመቻ 119 ሚሊዮን ዶላር የሰጠው መስክና የቀድሞው የሪፐብሊካን ፕሬዚዳንታዊ እጩ ቪቬክ ራማስዋሚ ትራምፕ የተጓተተውን የመንግስት አሰራርን በማሳጠር ቀልጣፋ አሰራር እንዲኖር ያስችላል ያሉትን አዲስ የተቋቋመውን Department of Government Efficiency ወይም የውጤታማነት ቢሮ ይመራሉ ተብሎ ተነግሯል። ትራምፕ በወቅቱ ባወጡት መግለጫ መስክና ራማስዋሚ የኔ አስተዳደር የመንግስትን ቢሮክራሲ እንዲያፈራርስ፣ ብዙ መመሪያዎችን እንዲቀንስ፣ ብክነትን እንዲቀንስና የፌዴራል ኤጀንሲዎችን መዋቅር እንዲያስተካከል መንገድ ይጠርጋሉ ማለታቸው አይዘነጋም። ይህ ምክንያቱ በግልጽ ያልታወቀው የትራምፕ ሁነኛ ሰዎች የእርስ በርስ ንትርክ በአንድ የራት ግብዣ ላይ የተፈጠረ ክስተት ሲሆን፣ የትራምፕ የረጅም ጊዜ አማካሪው ቦሪስ ኢፕሽቲን የመስክ በትራምፕ መሞካሸትን ተከትሎ የወትሮ ተሰሚነቴን ያሳጣኛል ከሚል ስጋት የመነጨ እንደሆነ ተገልጿል። በእርግጥ አማካሪው ይህ ስጋት ቢንጸባረቅበትም ትራምፕን በመደገፉ ሂደት ከመስክ በላይ ላሳር የሚሉ በርካታ ተንታኞች ሀሳባቸውን አንሸራሽረዋል። የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ ለዛሬው የዓለም ቅኝት ዳሰሳ የመረጥንላችሁ መረጃዎች በዚሁ አበቃን። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳም፣ ቪዲዮውን like በማድረግ የወትሮ አጋርነታችሁን ታሳዩን ዘንድ ደግሞ የአክብሮት ግብዣችን ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ደግ ደጉን ተመኘን። ቸር ቆዩም።